ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን በሰላም መጣችሁ ወደ እኔ ቻናል። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ልዩ የሆነ የአይብ አሰራር ነው። እስከ ዛሬ ዩቲዩብ ላይ ካያችሁት በሙሉ ለየት ባለ መልኩ የተዘጋጀ ነው። እንዲሁም ደግሞ የሀገር ቤትን ጣዕም ያለው አይብ ለማግኘት ምን አይነት ወተት መጠቀም እንዳለብን አንዳንድ tip ኦችንም ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ፣ በመጀመሪያ የሚያስፈልገን spinach ነው። 500 ግራም ነው እኔ ለ2.5 ሊትር ወተት የምጠቀመው። የተፈለገውን ያህል እና የፈለጋችሁትን አይነት ጎመን መጠቀም ትችላላችሁ። ከዛ በደንብ ድቅቅ አድርጋችሁ ትፈጩታላችሁ እንደ smoothie። ከዛ ይሄንን ፈጭተን ማጥለል፣ ማጥለያችን ይሄ የ cheese ጨርቅ አለ አይደል? እሱ ካለን ጥሩ፣ ከሌለን ይሄ እኔ የምጠቀምበት ሱፐርማርኬት ለሽንኩርት ምናምን ማንጠልጠያ ብለው የሚሸጡት ነው። እሱን አጥበን መጠቀም እንችላለን። 10 ሳንቲም 20 ሳንቲም ነገር ነው እና ታገኙታላችሁ። አልዲ አለ ዩኬ ያላችሁ ሰዎች። ከዛ እንደዚህ በደንብ ጭምቅ አድርገን ምንም lose ሳናደርግ እንዳለ ጨምቀን እናወጣዋለን። ከዛ የምንጠቀመው ወተት ቅድም እንዳልኳችሁ እዚህ ጋር እስካሁን አይብ አሰራር ላይ ካያችሁት በሙሉ ለየት ይላል። Kefir የሚባል ወተት ነው። ይሄ kefir ወተት ብዙ በቢሊዮኖች የሚቆጠር live bacteria ያለው፣ ለሆድ በጣም ተስማሚ ነው። ብዙ ደግሞ ከበሽታ የመከላከል አቅማችንን ያዳብርልናል እና ቪታሚን B2፣ B12 አለው። በጣም ብዙ source of protein ነው እና ስሙ ይሄ kefir ማለት ደግሞ feel good ማለት ነው። የምታውቁት ሰዎች ትኖራላችሁ of course፣ እና ማታውቁት ይሄንን ግዙ። ከሌላው ትንሽ ዋጋው ከሌላው ከ normal ኡ milk or ከ buttermilk ትንሽ ከፍ ይላል፣ ግን በጣም ጥቅሙ ከፍ ያለ ነው እና በተለይ ደግሞ የሀገር ቤት አይነት ጣዕም ያለው አይብ ለመስራት ከፈለግን ይሄንን ወተት ነው መጠቀም ያለብን። Buttermilk መጠቀም እንችላለን፣ ግን እሱ ያሉት እሱ live bacteria pasteurized ስለሆነ pasteurized ሲደረግ ደግሞ ባክቴሪያዎቹ ይሞታሉ። ይሄኛው pasteurized አይደለም እና በጣም ለጤና ተስማሚ ነው ከጣዕሙም ሌላ ማለት ነው። እና ይሄንን ነው የምጠቀመው እኔ፣ ሞክሩት ገዝታችሁ። ከዛ የፈጨነውን spinach እንጨምርበታለን። ድስት ደግሞ ከቻላችሁ ሸክላ ተጠቀሙ። በጣም መጋል የለበትም። ይሄ ራሱ ስናፈላው ራሱ ከፈላ ባክቴሪያዎቹን እንገላቸዋለን እና በጣም ዝቅ ባለ እሳት ነው እኔ የማበስለው፣ ታዩታላችሁ። ከዚህ በመቀጠል እንደገና ደግሞ ዥጉርጉር የሆነ መልክ እንዲኖረው ከፈለጋችሁ አይባችሁ በጣም አታማስሉት። ከዛ እኔ እንደዚህ አዋህጄው እሳት ላይ በጣም ዝቅ የመጨረሻ ዝቅተኛ ላይ አድርጉትና ከ1 ሰዓት እስከ 1 ሰዓት ተኩል even 2 ሰዓት ድረስ ማቆየት እንችላለን። ከ1 ሰዓት በኋላ ከፍታችሁ ስታይ ከድነን ነው የምናበስለው። እንደዚህ አረፋው ኩርፍርፍ ይላል ከላይ። መነካካት ምናምን ማማሰል አያስፈልግም፣ ለማሳየት ያህል ነው ለእናንተ። ውሃው ይለያል ከእንትኑ ከወተቱ ይለያል፣ እየጠነከረ ነው የሚሄደው እና እሳቱን እስከ መጨረሻ ድረስ እንዳትቀይሩት፣ ዝቅ እንዳለ ነው መቆየት ያለበት። ከዛ እንደገና ለአንድ ለ45 ደቂቃ ምናምን ትቼዋለሁ እኔ። ከ45 ደቂቃ በኋላ ከማውረዴ በፊት temperature ኡ 54 ነው 55 54 አካባቢ ነው የነበረው እና በዚህ temperature ደግሞ አይሞትም ባክቴሪያው። ስለዚህ still ጥቅሙን በደንብ እናገኛለን። ከዛ በኋላ አውጥተን አናቀዘቅዘውም፣ ቀስ ብለን እናጠለዋለን። አሁንም የ cheese ጨርቅ አድርገን ምንም ነገር lose እንዳናረግ፣ ሾልኮ እንዳይወጣ በቀዳዳ በወንፊቱ ወይ ደግሞ ጥቅጥቅ ያለ ወንፊት ካላችሁ እሱን ማድረግ ይቻላል። እና እንደዚህ ቀስ ብለን እናጠለዋለን። ስታጠሉ ደግሞ አታጣድፉት። የግድ እንደዚህ ጨምቃችሁ ምናምን ምናምን ማውጣት አያስፈልግም። እንደዚሁ ከእቃ ላይ አድርጉና ውሃው ቶሎ የሚፈሰው ብዙ ስለሆነ እሱን ደፍተን ከድነን ጊዜ ስጡት። ይሄ ብዙ ስራ የሚፈልግ ነገር አይደለም፣ መተው ብቻ ነው የሚፈልገው እና ከድነን ለአንድ ለ2 ሰዓት መተው፣ ራሱ በደንብ ምጥጥ ብሎ ተንጠፍጥፎ ድርቅ ይላል እንደፈለግነው። ይሄ የድስቱን ደግሞ እኔ የተጠቀምኩበትን ድስት የሸክላውን እንዴት ማሟሸት እንዳለብን፣ ማሟሸትም ብቻ ሳይሆን ከመጀመሪያ ጊዜ ከመጠቀማችን በፊት ምን ማድረግ እንዳለብን የዚህ ቪዲዮ መጨረሻ ላይ አሳያችኋለሁ።
ከዛ ይሄ ውሃውን ለብዙ ነገር መጠቀም ትችላላችሁ። ብዙ ከዚህ በፊት የሰማችሁትም አለ፣ ጉግል ማድረግ ትችላላችሁ። ማትፈልጉት ከሆነ መድፋት። እና እኔ የመጀመሪያውን ይሄንን አስወግድና ከዛ እንደዚህ ዝም ብዬ ወንፊቱ ላይ አስቀምጠዋለሁ ከድኜ ለ1 ለ2 ሰዓት። ማታ የምትሰሩትም ከሆነ ከድናችሁ overnight መተው ትችላላችሁ፣ ችግር የለውም። እና ሸክላ የተጠቀምኩት ለምንድን ነው? ቶሎ አይግልም፣ ቶሎም አይቀዘቅዝም። ግን እንደዚህ ግልብልብ ብሎ እንዳይፈላ ያደርገዋል። ይሄ አሁን ከ2 ሰዓት በኋላ ነው። በደንብ ምጥጥ ብሎ ደርቆ ፍርፍር ያለ፣ በጣም ጣዕሙ በጣም ከምትገምቱት በላይ በጣም ቆንጆ ነው። ሞክሩት። እስከ ዛሬ የምንጠቀመው እርጎ፣ normal ወተት ምናምን ነው፣ ግን vinegar፣ ሎሚ እያደረግን ነው የምንሰራው የነበረው። ይሄ ያለ ምንም ነገር፣ ምንም ባዕድ ነገር የለውም ውስጡ። በጣም ደግሞ ለጤናም በጣም ተስማሚ ነው። ቅድም እንዳልኳችሁ የበሽታ መከላከል አቅማችንን በጣም ይጨምርልናል። ዝም ብሎ ለመጠጣት ራሱ ከቤታችን ባይጠፋ በጣም ጥሩ የሆነ ወተት ነው። ዝም ብለን ገዝተን የምንጠጣው በእርጎ መልኩም አለ እና ሱፐር ማርኬት አታጡትም። ትልልቅ ሱፐር ማርኬቶች አለ። ከዛ እንደዚህ እንደፈለግነው በምናቀርብበት እቃ ቅቤም አድርገን በደንብ ለውስን። ያውን ሌላ ጎመን ምናምን አያስፈልገውም። ለበዓል ደግሞ አሁኑኑ ሰርታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ምንም አይበላሽም። እስከ ወር ምናምን መቆየት ይችላል። እና እንደዚህ ስታዩት ሊጥ አይደለም ወይ ላስቲክም አይደለም፣ ፍርፍር ያለ ነው። በጣም ቆንጆ ሆኖ ነው የበሰለው። ሞክሩት። እና በጣም ቆምጣጣ ነገር የማትወዱ ሰዎች ከሆናችሁ ደግሞ whole milk መደባለቅ ትችላላችሁ ከዚህ ጋር መጀመሪያ ላይ ስትሰሩት ማለት ነው። እና ጤና አዳም fresh ካላችሁ ያው እንደ ሀገር ቤት ጤና አዳም አድርገን እንደዚህ ከድነን ማስቀመጥ እንችላለን። ይሄ አሁን ለበዓል ready ነው። የበዓል ዕለት አውጥተን ቅቤ ምናምን አድርገን እንደ ሌላው ጊዜ መጠቀም እንችላለን እና ይጠቅማችኋል ብዬ ነው። ከወደዳችሁት like ማድረግ አትርሱ። እንደገና ድስቱ ደግሞ ይኸው፣ ይሄ ድስቱን እኔ ያሟሸሁት በውሃ ውስጥ ነው። ምንም እሳት ምናምን ቅባት አያስፈልገውም። 12 ሰዓት ውሃ ውስጥ፣ ንጹህ ውሃ ውስጥ ነክረን እናሳድረዋለን። ከዛ ከ12 ሰዓት በኋላ ከውሃ ውስጥ አውጥተን ማድረቅ። ሌላ ምንም የሚፈልገው ነገር የለም። ግን የሀገር ቤት ሸክላ ከሆነ እንደዚህ አይደለም፣ የራሱ መንገድ አለው እሱን season የማረጊያ። ይሄ glazed የሆነው የጣሊያኑ ነው። ሜክሲኮም አላቸው፣ ይሰራሉ እንደዚህ አይነት ነገር፣ Spanish ም ሁሉም አላቸው። ብቻ ይሄ የጣሊያኑ ነው። ግን እንደዚህ ከ12 ሰዓት በኋላ ከውሃ ውስጥ እናወጣና ማድረቅ፣ በደንብ completely እስኪደርቅ ድረስ እናስቀምጠዋለን። ከዛ መጠቀም ነው። እኔ ተጠቅሜበት አንድ እንኳን ስንጥቅ የለውም እና ይሄኛው ይጠቅማችኋል ብዬ ስላሰብኩኝ ነው መጨረሻ ላይ ያስገባውላችሁ። ዶሮ መስራትም ትችላላችሁ። Oven ውስጥ ይገባል ይሄ ድስት። በቀላሉ በትንሽ ብር ይሄንን ገዝተን መጠቀም እንችላለን። እንግዲህ እስካሁን ያያችሁን ቪዲዮ ከወደዳችሁ like፣ comment አድርጉ። አዲስ የሆናችሁ ለቻናሌ subscribe ማድረግ አትርሱ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። መልካም በዓል ይሁንላችሁ ለምታከብሩ ሰዎች። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።